የጌታ የኢየሱስ ክርስቶስ ቤተሰቦች ሰላም ለእናንተ ይሁን። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ለዘላለም የተባረከ ይሁን። አሁን በዚህ ጊዜ የምንመማረው የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 12 ጀምሮ ያለውን ክፍል እንነጋገራለን። እግዚአብሔር ቢፈቅድ ወደፊትም አብረን በዚህ ሀሳብ ላይ አብረን እንነጋገራለን። ጌታ የተባረከ ይሁን። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 12 ጀምሮ እስከ 18 ያለውን ክፍል ስንመለከት ያለው የእግዚአብሔር አጀንዳ፣ የእግዚአብሔር ፈቃድ ምን እንደሚመስል እናያለን ማለት ነው። እና የምንሰጠው ርዕስ በዚህ ላይ የነጻነት ሕይወት የሚል ነገር አብረን በጋራ እንከፋፈላለን። ጌታ የተባረከ ይሁን። ከቃሉ በመነሳት የእግዚአብሔርን ቃል አብረን በመስማት በጋራ በማንበብ በውስጡ ያለውን የእግዚአብሔርን አጀንዳ፣ የእግዚአብሔርን ፈቃድ አብረን እናያለን። ጌታ የተባረከ ይሁን። አሁን የእግዚአብሔርን ቃል አነባለሁኝ። በእግዚአብሔር ቃል ውስጥ ያለው የእግዚአብሔር አጀንዳ፣ የእግዚአብሔር የልቡ ፈቃድ ምን እንደሆነ ማየት እንችላለን። ጌታ የተባረከ ይሁን። እንግዲህ እንዲህ ይላል። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ይላል። በዚህ ክፍል ውስጥ ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን ሲጽፍ የተናገረው ነገር ሲናገር የሙሴን አገልግሎትና የአዲስ ኪዳንን አገልግሎት ሁለቱን እያነጻጸረ ይናገራል ማለት ነው። የሁለቱን አገልግሎት በምንመለከትበት ጊዜ በሁለቱም አገልግሎት ውስጥ የሰራ እግዚአብሔር ነው። የሁለቱንም አገልግሎት ጀማሪው እግዚአብሔር ነው። በሁለቱ በአዲስ ኪዳንና በብሉይ ኪዳን ዘመን የነበረውን የእግዚአብሔርን ፈቃድ፣ የእግዚአብሔርን አገልግሎት ወይም ደግሞ የእግዚአብሔርን ስራ ስንመለከት የሁለቶችም ቀዳሚው ሰራተኛ ራሱ እግዚአብሔር እንደነበረ፣ በብሉይ ኪዳንም ይሰራ የነበረ እግዚአብሔር በአዲስ ኪዳንም ደግሞ ሲሰራ እንመለከታለን። ነገር ግን ሁለት ኪዳናት አሉ። በብሉይ ኪዳን ዘመን እግዚአብሔር ከሕዝቡ ጋር ይገባው የነበረው ቃል ኪዳን አለ። በአዲስ ኪዳን ደግሞ በክርስቶስ ኢየሱስ ከሰዎች ጋር ቃል ኪዳን የሚፈጽመው እግዚአብሔር የተናገረውን ነገር ማየት እንችላለን። በሁለቱም በብሉይ ኪዳንና በአዲስ ኪዳን ዘመን የሚያገለግሉ ሰዎች ነበሩ። ነገር ግን የአገልግሎቱን ጀማሪ፣ አገልግሎቱን የሚያስቀጥል፣ የሚያስኬድ ግን እግዚአብሔር እንደነበር ማየት እንችላለን። እዚህ ጋር ሐዋርያው ጳውሎስ ሲናገር ምን ብሎ ይናገራል? የሙሴን አገልግሎት ይጠቅስና ይናገራል። የሙሴ አገልግሎት ምን ይመስል እንደነበረ፣ በሙሴ አገልግሎት ውስጥ የነበረውን የእግዚአብሔርን ፈቃድ፣ የእግዚአብሔርን አጀንዳ ሲናገር እንመለከታለን። እንግዲህ እንዲህ ያለ ተስፋ ካለን እጅግ አብልጠን እንናገራለን ይላል። ይሄ ተስፋ ምን አይነት ተስፋ እንደሆነ ጳውሎስ የተናገረውን ነገር ማየት ነው። ምን አይነት ተስፋ ነው? እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን የመጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ይላል። ጳውሎስ ሲናገር ምን ብሎ ይናገራል? እንደ ሙሴ አይደለንም። በሙሴ ዘመን እስራኤላውያን ነበሩ። እስራኤላውያን በሙሴ ዘመን በቃል ኪዳን ውስጥ የተጠሩ ወይም ደግሞ ዕብራውያን ተብለው በቃል ኪዳን ውስጥ በሕጉ በእግዚአብሔር አሰራር ይኖሩ የነበሩ ሰዎች ናቸው። ነገር ግን የሙሴን አገልግሎት ጳውሎስ ይጠቅስና እንደዚያ ግን አይደለንም፣ እንደ ሙሴ አይደለንም፣ ገልጠን እንናገራለን። የምንናገረው ነገር ምንድን ነው? የምናወራው ነገር ምንድን ነው? በብሉይ ኪዳን ዘመን የነበረው የእግዚአብሔር አሰራር፣ የእግዚአብሔር መለኮታዊ ፕሮግራም፣ እግዚአብሔር በሙሴ በኩል ይሰራው የነበረው ነገርና በአዲስ ኪዳን በክርስቶስ ኢየሱስ የተገለጠው የእግዚአብሔር ስራ ወይም ደግሞ የእግዚአብሔር የማዳኑ ስራ ምን እንደሚመስል ማየት ነው። ስለዚህ እንደ ሙሴ አይደለንም። በሙሴ ዘመን እስራኤላውያን የሙሴን ፊት እንዳያዩ፣ እንዳይመለከቱ፣ ትኩር ብለው እንዳያዩት ምን ያደርጉ ነበር? መጋረጃ ያደርጉ ነበር። ይህንን ታሪክ ወደ ኋላ ሄደን ስንመለከት በዘጸአት ምዕራፍ 34 ከቁጥር 33 ላይ ያለውን ክፍል ማየት እንችላለን ማለት ነው። በዚህ ክፍል ውስጥ ያለውን የእግዚአብሔርን አሰራር የነበረውን የእግዚአብሔርን ስራ ማየት ነው። ወደ ኋላ ሄደን ስንመለከት እግዚአብሔር በሙሴ ዘመን ምን እንደሰራ፣ እስራኤላውያን የሙሴን ፊት እንዳያዩ የተሸሸጉበት፣ በመሸፈኛ ፊታቸውን የሸፈኑበት ምክንያት ማየት ነው። ስለዚህ በቁጥር 33 ላይ ስንመጣ የምናገኘውን ነገር እናያለን ማለት ነው። እግዚአብሔር ለዘላለም የተባረከ ይሁን። ሙሴም ለእነርሱ ተናግሮ ከጨረሰ በኋላ በፊቱ መሸፈኛ አደረገ። ሙሴ ከእርሱ ጋር ሲነጋገር ወደ እግዚአብሔር በገባ ጊዜ እስኪወጣ ድረስ መሸፈኛውን ከፊቱ አነሳ። በወጣም ጊዜ ለእስራኤል ልጆች የታዘዘውን ነገር ነገረ። የእስራኤልም ልጆች የሙሴን ፊት ቁርበት እንዳንጸባረቀ ያዩ ነበር። እርሱም ከእርሱ ጋር ሊነጋገር እስኪገባ ድረስ እንደገና በፊቱ መሸፈኛ ያደርግ ነበር ይላል። እግዚአብሔር ለዘላለም የተባረከ ይሁን። ሙሴና እግዚአብሔር ይነጋገሩ በነበረበት ጊዜ ሁለቱ እግዚአብሔር ሙሴ አብረው በጋራ በሚያሳልፉበት ጊዜ፣ ሙሴ ከእግዚአብሔር ጋር በቆየበት ጊዜ መጋረጃ የሚባል ነገር አልነበረም። የሚገርማችሁ ነገር ሙሴና እግዚአብሔር ሲነጋገሩ፣ ሙሴና እግዚአብሔር ሲያወሩ፣ እግዚአብሔር ከሙሴ ጋር ሲቆይ ለእስራኤል ማድረግ የሚገባውን ነገር፣ መናገር የሚገባውን ነገር፣ ለእስራኤል ሕዝብ ማሳወቅ የሚገባውን ነገር እግዚአብሔር ጨርሶ እስኪነግረው ድረስ ሙሴ በእግዚአብሔር ፊት መጋረጃ አልነበረውም። በመጋረጃ ተሸፍኖ አይደለም እግዚአብሔርን ያነጋገረው። እግዚአብሔርን ያነጋገረው፣ እግዚአብሔርን ያወራው፣ ከእግዚአብሔር ጋር ተነጋግሮ ሕግ ይዞ እስኪመጣ፣ ከእግዚአብሔር መልእክት ተቀብሎ እስኪመጣ፣ ወደ ሕዝቡ እስኪመጣ ድረስ ከእግዚአብሔር ጋር ባሳለፈው ጊዜ ሙሴ ፊቱን አልሸፈነም። እግዚአብሔርና ሙሴ ፊት ለፊት ነው የተያዩት። ፊት ለፊት ነው የተያዩት። መጋረጃ በመካከላቸው አልነበረም። በሙሴና በእግዚአብሔር መካከል እግዚአብሔር ብርሃኑን ሲያንጸባርቅ በብርሃን የተሸፈነው የተከደነው እግዚአብሔር፣ የብርሃናት አባት እግዚአብሔር ሙሴን ሲያወራው ሙሴ በመጋረጃ ሆኖ እንዲሰማው እንዲያደምጠው አልፈለገም። መጋረጃው ከፊቱ ተነሳ። እግዚአብሔር የተባረከ ይሁን። ይህንን መጋረጃ እንመለከተዋለን። ሙሴና እግዚአብሔር፣ ትኩረት የምንሰጠው እዚህ ላይ ሙሴና እግዚአብሔር ሲነጋገሩ፣ ሙሴና እግዚአብሔር አብረው በነበሩበት ሰዓት በሙሴና በእግዚአብሔር መካከል አንድም መጋረጃ አልነበረም። መጋረጃውን ከፊቱ ላይ ያነሳ እንደነበር መጽሐፉ ይናገራል። እስኪወጣ ድረስ መሸፈኛውን ከፊቱ አነሳ። በወጣም ጊዜ ለእስራኤል ልጆች የታዘዘውን ነገር ነገረ ይልና የእስራኤልም ልጆች የሙሴን ፊት ቁርበት እንዳንጸባረቀ ያዩ ነበር። እርሱም ከእርሱ ጋር ሊነጋገር እስኪገባ ድረስ እንደገና በፊቱ መሸፈኛ ያደርግ ነበር ይላል። ከእግዚአብሔር ዘንድ ቆይቶ መጥቶ ከሕዝቡ ጋር ሲያወራ ሲነጋገር፣ እግዚአብሔር የነገረውን ነገር ለሕዝቡ ሲያስተላልፍ፣ መልእክቱን ሲያወራ ሙሴ በመሸፈኛ ውስጥ ነበረ። ሕዝቡ ከእግዚአብሔር ዘንድ ተቀብሎት የመጣውን መልእክት ለመስማት የሙሴን ፊት ማየት እስኪሳናቸው ድረስ የእግዚአብሔር ክብር በሙሴ ላይ፣ የእግዚአብሔር ብርሃን በሙሴ ላይ ነበረ። ምክንያቱም ያለ መጋረጃ ያለ ከለላ ምንም ነገር ሳይኖር እግዚአብሔርና ሙሴ ተነጋግረው ስለነበረ በእግዚአብሔር አሰራር በሙሴ ሕይወት ውስጥ የነበረው የእግዚአብሔር ብርሃን በኃጢአት ታች ወድቆ የነበረው ሕዝብ ሙሴን ማየት አልቻለም። ስለዚህ በእግዚአብሔርና በሙሴ መካከል መጋረጃ አልነበረም። በሙሴና በሕዝቡ መካከል ግን መጋረጃ ነበረ። የሚገርመው ነገር በጣም እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔርና ሙሴ ሲነጋገሩ መሸፈኛ ከተወሰደ፣ መሸፈኛውን ካስወገደው ሙሴ ከሕዝቡ ጋር ሲነጋገር ግን በሕዝቡና በሙሴ መካከል ወይም በእስራኤላውያን መካከል ምን አይነት ንግግር እንዳደረገ ስንመለከት በመሸፈኛ ውስጥ ሆኖ እንደነበር ቃሉ ይነግረናል። የሙሴ ፊት ምን ይል ነበር? ያንጸባርቅ ነበር። የሙሴ ፊት ያበራ ነበር። የሙሴ ፊት በትክክል ከእግዚአብሔር ጋር እንደተነጋገረ አይነት ሙሉ በሙሉ ምንም አይነት ነገር ከእግዚአብሔር ዘንድ ቆይቶ ሲመጣ ሙሴ በሕይወቱ የማያውቀው መለኮታዊ ፕሮግራም፣ መለኮታዊ የእግዚአብሔር አብሮነት፣ የእግዚአብሔር ክብር፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ከሙሴ ጋር ነበረ። ስለዚህ ያንን ነገር ሰዎች ማየት መቋቋም አልቻሉም። ስለዚህ ሙሴን ተሸፈንልኝ አሉት። ጌታ የተባረከ ይሁን። ስለዚህ ጳውሎስም ይህንን ነገር በተደጋጋሚ ሲያነሳው እናያለን። ነገር ግን ጳውሎስ የተናገረበትን ነገር ስንመለከት እንደ ሙሴ አይደለንም። መሸፈኛ ሙሴና እግዚአብሔር ሲነጋገሩ መሸፈኛ እንዳልነበረ ልብ ብላችሁ ልታዩ ይገባል። በሙሴና በእስራኤላውያን መካከል ግን ምን አይነት ነገር ነበር? መሸፈኛ መጋረጃ ነበረ። ሙሴና ሕዝቡ ፊት ለፊት መተያየት አይችሉም። እግዚአብሔርና ሙሴ ግን መተያየት ይችላሉ። ጳውሎስ ሲናገር እንደ ሙሴ አይደለንም ይላል። ከሕዝቡ ጋር ስንነጋገር ገልጠን ነው የምንነጋገረው።
በፊታችን ላይ የተቀመጠ፣ የተሸፈነ፣ የተከደነ፣ ፊታችንን ሰውረን፣ ፊታችንን በመጋረጃ ውስጥ አስቀምጠን፣ ራሳችንን በመጋረጃ ውስጥ አስቀምጠን ለእናንተ የምናወራው ነገር የተከደነ አይደለም፣ የተሸሸገ አይደለም፣ የተገለጠ ጉዳይ ነው። ጌታ እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ቃል እጅግ የሚያስደንቅ ነገር ነው። ለምን ነው ጳውሎስ የሙሴን አገልግሎት ጠርቶ የተናገረው ከተባለ የእስራኤላውያን ሕዝብ የሙሴን ፊት ማየት እንደተሳነው ሁሉ በአዲስ ኪዳን ላይ ስንመጣ መጋረጃ የሚባል ነገር የለም። በሙሴምና በእስራኤል መካከል የነበረው ያ መጋረጃ እስከ ዛሬ ድረስ ሲነበብ ሕዝቡ በመጋረጃ ውስጥ እንዳለ ይናገራል ጳውሎስ። ነገር ግን ወደ ጌታ ዘወር ሲል መጋረጃው እንደተወሰደ ይነግረናል። ስለዚህ በሙሴና በእግዚአብሔር መካከል የነበረው ክብር እጅግ የሚያስገርም ክብር ነበረ። ያ ክብር አዲስ ኪዳን ላይ መጥቶ እንመለከተዋለን። ጌታ እግዚአብሔር ለዘላለም የተባረከ ይሁን። የእግዚአብሔርን ቃል እጅግ መውደድ፣ በቃል ውስጥ ያለውን የእግዚአብሔርን ምስጢር፣ እግዚአብሔር ሊናገረን የፈለገውን ነገር፣ እግዚአብሔር በጊዜው በሕይወታችን ላይ ሊጨምር፣ ሊያስተካክል፣ ሊሰራ ያለውን ነገር እጅግ አድርገን ስንመለከተው እግዚአብሔር ድንቅ አምላክ ነው። እግዚአብሔር በዘመናት መካከል የማይለወጥ፣ የማይሻር፣ የሚሰራ፣ አብሮ ከሰው ልጅ ጋር ለመስራት የሚችል አምላክ፣ ማንንም አይንቅም። እግዚአብሔር ከሙሴ ጋር ትናንትና እንደሰራ ዛሬም ከጳውሎስ ጋር እንደሰራ ነገም ከሌሎቹ ጋር ይሰራል። እግዚአብሔር የሚሰራው ከሰው ጋር ነው እና በዘመናት መካከል እግዚአብሔር ለፈቃዱ እንዲገዙለት፣ ለፈቃዱ እንዲኖሩለት የጠራቸው ባሪያዎቹን እግዚአብሔር ሲያነጋግር፣ አብሮ ሲሰራ እንመለከታለን። ሲያካፍላቸው፣ ክብሩን ሲሰጣቸው፣ ጸጋ ሲያሰጣቸው፣ መናገር የሚገባቸውን መልእክት አፍ አንደበት ሲሰጣቸው፣ እውቀት ማስተዋል ሲሰጣቸው፣ ክብር ሲሰጣቸው፣ ተቀባይነትን ሞገስን ሲሰጣቸው እንመለከታለን። በዘመናት መካከል እግዚአብሔር አብሮ ይሰራል። ደግሞም ከክብር ደግሞም ጸጋን እየሰጠ፣ ደግሞም ጥበብና ማስተዋልን በሰው ሕይወት እየጨመረ፣ ጨለማን ወደ ብርሃን እያመጣ፣ ወደ ንጋት እያመጣ፣ የተጎሳቆለውን የሰውን ሕይወት፣ በኃጢአት የወደቀውን የሰውን ማንነት እንደገና በመንፈስ በማጠንከር፣ እንደገና በመስራት ሕይወት እያለመለመ፣ ጨለማን እያስወገደ እግዚአብሔር ከሕዝብ ጋር ይሰራል። ከሙሴ ጋር የሰራው እግዚአብሔር ዛሬም ይሰራል። ከሙሴ ጋር የተነጋገረው እግዚአብሔር ዛሬም ይነጋገራል። ከሙሴ ጋር ያወራ የተጨዋወተ እግዚአብሔር፣ ከሙሴ ጋር ፊት ለፊት የተነጋገረ እግዚአብሔር፣ መልእክት የሰጠ፣ ቃል የሰጠ እግዚአብሔር ዛሬም ያወራል። ጌታ የተባረከ ይሁን። በየትኛውም ስፍራ ብቻ አንድ ሰው ከእግዚአብሔር ጋር ኅብረት ያድርግ፣ ይነጋገር፣ ለማውራት እግዚአብሔር ጋር ወደ ጸጋው ዙፋን ከመጣ ሰው እግዚአብሔርን ይሰማል። ሰው እግዚአብሔርን ድምፅ ይሰማል። ሰው የእግዚአብሔርን ፈቃድ ለይቶ ማወቅ ይጀምራል። ከሙሴ ጋር የነበረው እግዚአብሔር ዛሬም ይሰራል። ከነ ጳውሎስ ጋር የሰራው እግዚአብሔር ዛሬም ይሰራል። ከሐዋርያት ጋር የሰራው እግዚአብሔር ዛሬም ይሰራል። ስለዚህ በሙሴ ዘመን የነበረው አገልግሎት በሙሴና በእግዚአብሔር መካከል ምንም አይነት መጋረጃ አልነበረም። እንደገና በእስራኤላውያንና በጳውሎስ በሙሴ መካከል መጋረጃ ነበር። ግን ጳውሎስ ሲናገር የሁለቱን አገልግሎት እያነጻጸረ ይነግረናል። እንደ ሙሴ አይደለንም። እግዚአብሔር የተባረከ ይሁን። እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። ስለማን ነው የምንናገረው? ገልጠን እንናገራለን። ማንን ነው የምንናገረው? ማንን ነው የምናወራው? ምን አይነት ተስፋ ነው ያለን? በመሸፈኛ ውስጥ ሳንሆን፣ ራሳችንን ሳንሸፍን፣ በተገለጠ ሕይወት በተገለጠ ማንነት ላይ ሆነን እናወራለን እያለ የሚያወራው ጳውሎስ ስለማን ነው ካል የተገለጠውን ክርስቶስን መግለጥ ነው። ሌላ ነገር የለም። እግዚአብሔር የተባረከ ይሁን። ስለዚህ ገልጠን እንናገራለን። ስለማን? ስለ ክርስቶስ አዳኝነት፣ ስለ ክርስቶስ ሞትና ትንሣኤ፣ ስለ ክርስቶስ ጽድቅ፣ በክርስቶስ ስለሚገኘው የዘላለም ሕይወት ገልጠን እንናገራለን። የተሸፈነ ነገር በተለያየ ነገር ተሸፍነን ሳይሆን ተገልጠን በሕይወትም በተግባርም በቃልም የተገለጠ ሕይወት ይዘን ተገልጠን እንናገራለን አለ። ስለዚህ ለእነዚህ ሰዎች ደብዳቤ ሲጽፍላቸው የሙሴን ሕግ ጠቅሶ ነው የነገራቸው። እንደዚህ አይደለም። ተሸፋፍነን የምናወራቸው የምንነግራቸው ነገር የለንም። እንደ ሙሴ ተሸፍነን የምንናገረው መልእክት የለንም። ከእግዚአብሔር የተቀበልነው መልእክት ክርስቶስ ነው። ያንን ክርስቶስን ደግሞ መሸፈን አይቻልም፣ መጋረድ አይቻልም፣ መከለል አይቻልም። ገልጠን እንናገራለን። ማንን? ክርስቶስን። እንደ ሙሴ አይደለንም። ሙሴ ከእግዚአብሔር የተቀበለውን መልእክት፣ ከእግዚአብሔር የተነገረውን ነገር ለሕዝቡ ሲናገር ተሸፍኖ እንደተናገረው እኔ እንደዚያ መናገር አልችልም ነው ጳውሎስ እያለ ያለው። እግዚአብሔር ለዘላለም የተባረከ ይሁን።
ስለዚህ ገልጠን እንናገራለን። ማንን? ክርስቶስን። እግዚአብሔር የተባረከ ይሁን። እና ጳውሎስ ሲናገር ምን ብሎ ይናገራል? የተከደነ ነገር የለም፣ የተሰወረ ነገር የለም፣ በጨለማ ውስጥ ያለ ነገር አይደለም ያለን። መልእክታችን ግልጥና ግልጥ ነው። ክርስቶስ፣ ሌላ መልእክት የለም። በአዲስ ኪዳን እግዚአብሔር የሰጠን መልእክት አንድና ክርስቶስን ነው። ሰዎች ደብዳቤ ጽፈው ለሰዎች እንደሚሰጡት፣ ወደ ተለያየ ቦታ እንደሚልኩት ሁሉ አንድ ሰው በክርስቶስ ኢየሱስ ሲያምን በውስጡ የያዘው መልእክት ክርስቶስ ነው። ሌላ ነገር አይደለም። የአዲስ ኪዳን መልእክት ክርስቶስ ነው፣ ወንጌል ነው። ሌላ መልእክት የለም። ሌላ አጀንዳ የለም። ሌላ ፕሮግራም የለም። እግዚአብሔር በተለያየ መንገድ ሳይሆን በክርስቶስ በኩል ነገሩን ጠቅልሎ አስቀምጦታል። ሰዎች ሁሉ ምንድን ናቸው? መልእክቶች፣ ደብዳቤዎች ናቸው። ጳውሎስም ተናግሮታል ይህንን ነገር። በሰው ፊት ሁሉ የምትነበቡ ምንድን ነው? መልእክታችን ናችሁ። ስለማን ማውራት ይችላሉ ማለት ነው? እነዚህ ሰዎች አንድ ደብዳቤ ለሆነ ነገር ይናገራል። የሆነ ነገር ሰፍሮበታል፣ ተቀምጦበታል፣ ጽሑፍ አለበት፣ ሐሳብ አለበት፣ የሆነ ነገር ተጽፎበታል። ያ ደብዳቤ ሲነበብ የሆነ ነገር መግለጥ እንደሚችል ሁሉ ክርስቶስን አንድ አማኝ በክርስቶስ ሲሆን በውስጡ ክርስቶስ አለ። መናገር ሲጀምርም የሚገልጠው ክርስቶስን ነው ማለት ነው። ስለዚህ የተከደነ፣ የተሸሸገ፣ የተሰወረ፣ የተደበቀ ምንም ነገር ሳይሆን ክርስቶስ ነው። ስለዚህ እንናገራለን፣ ገልጠን እንናገራለን። የዚያን የሚሻር የነበረውን የመጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ዛሬ ስናገለግል እንደ ሙሴ ተሸፋፍነን አይደለም። እንደ ሙሴ በተከደነ ማንነት ውስጥ ሆነን አይደለም። ሰዎች ፊታቸውን ዙረው ጀርባቸውን ሰጥተው ሳይሆን ፊት ለፊት የተገለጠውን ክርስቶስን ፊት ለፊት መነጋገር ነው። አገልግሎት ሲባል የተገለጠውን ክርስቶስን መግለጥ እንጂ ያልተገለጠ ሌላ ነገር ለመግለጥ አይደለም። ክርስቶስ ተገልጧል። በስጋ መጣ፣ ሰው ሆነ፣ ዓለምን ሁሉ አዳነ። አብ በልጁ በክርስቶስ ዓለምን ለማዳን የወሰነው ውሳኔ ተጠናቋል። የሚወሰን ውሳኔ አይደለም ያለ። ወደፊት እግዚአብሔር ዓለምን ለማዳን እንደገና እቅድ አውጥቶ ውሳኔ የሚወስን አምላክ አይደለም ያለ። ውሳኔውን እግዚአብሔር ወስኖ አድኖ ጨርሷል። ይሄንን ደግሞ አምኖ የመቀበል፣ የመስማት፣ የማዳመጥ፣ የመረዳት ጉዳይ የግለሰቡ ነው የሚሆነው። ከዚህ ፈቃድ ውጭ ከሆነ ግን የእግዚአብሔር ፍርድ በሕይወት ውስጥ አለ ማለት ነው። ስለዚህ በክርስቶስ ኢየሱስ የተደረገውን ነገር ጳውሎስ ገልጠን እንናገራለን። የተከደነ ነገር የለም። እንደ ሙሴ አይደለንም። ከእግዚአብሔር ጋር ቆይተን ተነጋግረን ስንመጣ፣ ከአንተ ጋር ከእናንተ ጋር ስንነጋገር፣ ከእግዚአብሔር ጋር ቆይተን በጸሎት፣ በጾም፣ በተለያየ ነገር አሳልፈን ከመጣን በኋላ ከእናንተ ፊት ጋር በፊታችሁ ስንቆም በመጋረጃ ሳይሆን በተገለጠ ሕይወትና ተግባር እንናገራለን። እንደ ሙሴ አይደለንም ይልና ነገር ግን ሐሳባቸው ደነዘዘ። ተመልከቷቸው። የሚገርማችሁ ነገር እዚህ ቃል ውስጥ ሙሴና እግዚአብሔር ሲነጋገሩ በሙሴና በእግዚአብሔር መካከል የነበረውን የእግዚአብሔርን ክብር ስንመለከት እጅግ የሚያስደንቅ ነው። ሙሴና እግዚአብሔር ሲነጋገሩ ቅድም እንደተናገርኩት መጋረጃ በመካከላቸው አልነበረም፣ መሸፈኛም አልነበረም። ሙሴ ከእግዚአብሔር ዘንድ ቆይቶ ወደ ሕዝቡ ከመጣ በኋላ የእስራኤላውያን የሙሴን ፊት ማየት አልቻሉም። በመሸፈኛ ውስጥ ሆኖ እንዲናገራቸው ሕዝቡ ፈቀደ። ነገር ግን ይልና ልባቸው ምን አለ? ሐሳባቸው ደነዘዘ። እግዚአብሔርን ለማወቅ ባልፈለግነው ቁጥር ወደ እግዚአብሔር ክብር የመጣውን የእግዚአብሔርን የጊዜውን ሐሳብና ፈቃድ፣ የእግዚአብሔርን ክብር፣ በክርስቶስ የተገለጠውን ነገር ላለመረዳት፣ ላለመስማት፣ ላለማወቅ ሰው ሲወስን፣ የእግዚአብሔርን ጉዳይ ሲንቅ፣ እግዚአብሔር የላከውን ነገር፣ እግዚአብሔር ዓለማትን ለማዳን የላከውን ልጁን ክርስቶስን ላለማወቅ፣ ከክርስቶስ ጋር ላለመገናኘት ክርስቶስን ገለል በማድረግ ሰው መኖር ሲጀምር የሚጠብቀው ነገር ሐሳቡና ልቡ መደንዘዝና መጨለም ነው የሚሆነው። ሌላ ነገር አይጠብቀውም።